بسم الله الرحمن الرحيم. الحمد لله، إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهد الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه أجمعين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. ክቡራትና ክቡራን የአሱና ቲቪ ተከታታዮች፣ ባለፈው ደርሳችን ላይ የጀመርነውን የዑመይር ኢብኑ ወህብ የእሱን ታሪክ ቀሪውን በአላህ ፈቃድ የምናይ ይሆናል። ዐምር ኢብኑ ወህብ ወደ ነቢያችን ዓለይሂ ሰላቱ ወሰላም ዘንድ ቀርቦ የመጣበትን ምክንያት ሲጠይቁት የመጣሁበት ልጄን እንድትለቁልኝ ለመጠየቅ ብቻ ነው፣ ለሌላ ጉዳይ ለምንም ነገር አልመጣሁም ሲላቸው ፈቃለ ዓለይሂ ሰላቱ ወሰላም በል ቀዐድተ አንተ ወሰፍዋን ብኑ ኡመየተ ዐንደ አልሕጅር ፈተዛከርቱማ አስሓበ አልቀሊብ ሚን ሰርዓ ቁረይሽ። ከዚያም ነቢያችን ዓለይሂ ሰላቱ ወሰላም መካ ላይ የተመካከሩትን ምክር በግልጽ ነገሩት። የመጣህበትማ ለዚህ ጉዳይ አይደለም አሉት። የተማረከው ልጅህን ለማስለቀቅ አይደለም የመጣኸው። አንተና ሰፍዋን ኢብኑ ኡመያ ካዕባ አጠገብ ሒጅሩ እስማዒል አጠገብ ሁለታችሁም ተቀምጣችሁ ነበር። ከዚያም በኋላ በድር ዘመቻ ላይ የቁረይሽ መሪዎች የነሱ አገዳደል ማስታወስ ጀመራችሁ። ከዛም ثم قلت لولا دين علي وعيال عندي لخرجت حتى أقتل محمدا። ከዚያም አንተ ምናልክ? በእኔ ላይ ዕዳ ባይኖርብኝ ኖሮና ቤተሰቦቼ ችግር ይደርስባቸዋል ብዬ ባልሰጋ ኖሮ ቀጥታ አሁኑ ሄጄ ሙሐመድን እገለው ነበር ብለህ አልክ። ይህንን ስትል ፈተሐመለ ለከ ሰፍዋን ብኑ ኡመየተ ደይነከ ወዕያለከ ዐላ አን ተቅቱለኒ። ሰፍዋን ኢብኑ ኡመያም ዕዳህንና ቤተሰቦችህን እኔ እሸከምልሃለሁኝ፣ እኔን እንድትገለኝ ዕዳህንም ቤተሰቦችህም እኔ እሸከምልሃለሁ ብሎ ሰፍዋን ይህንን አላለህም ወይ አሉት። ወላሁ ሓኢሉን በይነከ ወበይነ ዛሊክ፣ አምላኬ አላህ ደግሞ በአንተና ባሰብከው መካከል መጋረጃ አድርጓል አሉት። በፍጹም አንተ እኔን ልትገለኝ አትችልም፣ ጠባቄ አላህ ነው፣ አላህ ይጠብቀኛል አሉት ነቢያችን ዓለይሂ ሰላቱ ወሰላም። እንግዲህ መካ ላይ የተመካከሩት ምክር ማንም የለም ነበር ከሁለታቸው ውጭ። ሚስጥርም ለማንም እንዳይወጣባቸው ሚስጥራቸውን ጠብቀው ነበር። ነገር ግን ሚስጥር አዋቂ የሆነው አላህ አይደለም ሰዎች የተናገሩትን ይቅርና በልባቸው ያሰቡትን እንኳ የሚያውቅ የሆነው ጌታ አላሁ ዐዘ ወጀል ይህንን ምስጢር ለነቢያችን ዓለይሂ ሰላቱ ወሰላም አሳወቃቸውና ያለውን ሁኔታ በግልጽ ነገሩት። ሲነግሩት ፈዘሂለ ዑመይሩ ለሕዛ፣ ለተወሰኑ ሰከንዶች ደንግጦ ዝም አለ ዑመይር። ያልጠበቀው ነገር ነው ያጋጠመው። ثم ما لبث أن قال أشهد أنك لرسول الله። ትንሽ ሰከንዶችን ደንግጦ ዝም ካለ በኋላ ብዙም ሳይቆይ በጌታዬ ይሁንብኝ በእርግጥም አንተ የአላህ መልእክተኛ ነህ ብሎ መሰከረ። ثم أردف يقول لقد كنا يا رسول الله نكذبك بما كنت تأتينا به من خبر السماء وما ينزل عليك من الوحي። ከዚያም ቀጠል አደረገና አንተ የአላህ መልእክተኛ ሆይ አላቸው፣ አንተ ከሰማይ የሚመጣልህን ዜና የሚወርድልህን ወሕይ ውሸት ነው እያልን እናስተባብልህ ነበር አላቸው። لكن خبري مع صفوان بن أمية لم يعلم به أحد إلا أنا وهو። ነገር ግን እኔና ሰፍዋን የተነጋገርነው ንግግር ሚስጥር ነበር፣ ከእኔና ከሱ ውጭ ማንም የሚያውቅ አልነበረም። ووالله لقد أيقنت أنه ما أتاك به إلا الله። በጌታዬ በአላህ ይሁንብኝ ይህንን ሚስጥር ያመጣልህ አላህ መሆኑን እርግጠኛ ሁኜ አውቄያለሁኛል። አላህ ነው የነገረህ አላቸው። فالحمد لله الذي ساقني إليك سوقا ليهديني إلى الإسلام። ወደ እስልምና ጎዳና ሊመራኝ እየገተተ ወደ አንተ ያመጣኝ ጌታ ለሱ ምስጋና ይገባው። الحمد لله رب العالمين አለና ብቸኛ የሆነውን አምላክ አላህን አመሰገነ። ثم شهد أن لا إله إلا الله وأن محمدا رسول الله وأسلم። ከዚያም أشهد أن لا إله إلا الله وأشهد أن محمدا رسول الله ብሎ እስልምናን ተቀበለ። ይህ ሰው ነቢዩን ዓለይሂ ሰላቱ ወሰላም ለመግደል የእስልምናን ብርሃን ለማጥፋት አስቦ ነበር። ብዙ ኪሎ ሜትሮችን አቋርጦ መዲና የመጣው። ነገር ግን ወዲያውኑ አላሁ ዐዘ ወጀል ልቡን ለእስልምና ክፍት አደረገለትና በእንዲህ አይነት ሁኔታ እስልምናን ተቀበለ። ፈቃለ ዓለይሂ ሰላቱ ወሰላሙ ሊአስሓቢህ ፈቂሁ አኻኩም ፊ ዲኒህ ወዓልሙሁ ልቁርአን ወአጥሊቁ አሲረህ። ከዚያም ነቢዩ ዓለይሂ ሰላቱ ወሰላም ለባልደረቦቻቸው ምን አሉ? ወንድማችሁን ስለ ሃይማኖቱ ጉዳይ አስተምሩት አሉ። እንዲሁም ቁርአንም እንዲማር አድርጉት አሉ። እና የተማረከው ልጁንም ልቀቁለት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሪሐ አልሙስሊሙነ ቢኢስላሚ ዑመይር ብኒ ወህብን አሸደ አልፈረሕ። ሙስሊሞች ዑመይር ኢብኑ ወህብ እስልምናን በመቀበሉ ምክንያት እጅግ በጣም ተደሰቱ። حتى إن عمر بن الخطاب رضي الله عنه قال لخنزير كان أحب إلي من عمير بن وهب حين قدم على رسول الله صلى الله عليه وسلم። حتى ሰይድና ዑመር رضي الله عنه በጣም ከመደሰታቸው የተነሳ ምን አሉ? ዑመይር ኢብኑ ወህብ ወደ ነቢያችን ዓለይሂ ሰላቱ ወሰላም በሚመጣ ሰዓት የነበረው ሁኔታ አሉ ከሱ ይበልጥ ከርከሮ ይበልጥ አሳማ እኔ ዘንድ በጣም የተወደደ ነበር አሉ። ከሱ ይበልጥ እንግዲህ አሳማ በእስልምና በጣም ኸቢት ቆሻሻ የሆነ የረከሰ እንስሳ ነው። ከሱ የበለጠ እኔ ዘንድ የረከሰ ነበር አሉ ዑመይር ኢብኑ ወህብን። ወሁወ ልየውመ አሐቡ ኢለየ ሚን ባዕድ አብናኢ፣ ዛሬ ግን አሉ ከልጆቼ መካከል ከተወሰኑት ልጆቼ ይበልጥ የምወደው ሰው ሆነ አሉ ሰይዱና ዑመር ረዲየላሁ ዐንሁ። ምክንያቱም መጀመሪያ የጠሉት በማንነቱ አይደለም የጠሉት፣ በሰውነቱ አይደለም የጠሉት፣ በያዘው በልቡ በቋጠረው ክህደትና በልቡ በያዘው ተንኮል ምክንያት ነበር የጠሉት። ነገር ግን ያ በልቡ የነበረው ክህደት በእምነት ሲቀየር፣ በልቡ የነበረው ተንኮል ወደ መልካም ወደ ኸይር ነገር ሲቀየር ሰይድና ዑመር የዛን ሰዓት ከልጆቻቸው ይበልጥ እሳቸው ዘንድ ተወዳጅ ሆነላቸው ማለት ነው። وفيما كان عمير يزكي نفسه بتعاليم الإسلام ويترع فؤاده بنور القرآن። ዑመይር ኢብኑ ወህብ ነፍሱን በእስልምና አስተምህሮ እያጸዳ ባለበት ሰዓት፣ እንደዚሁም ደግሞ ቀልቡን በቁርአን ብርሃን እየሞላ ባለበት ሰዓት፣ ويحيا أروع أيام حياته وأغناها مما أنساه مكة ومن في مكة፣ በሕይወቱ ውስጥ እጅግ በጣም ያማረ ሕይወት፣ እንደዚሁም ደግሞ በሕይወቱ ውስጥ እጅግ በጣም ያማረ ሕይወት እየኖረ ባለበት ሰዓትና መካና መካ ውስጥ ያሉትን ሁሉ በረሳበት ሰዓት ጓደኛው ሶፍዋን ኢብኑ ኡመያ ደግሞ ሲያስብ የነበረው ሌላ ነው። ዑመይር ኢብኑ ወህብ መዲና ላይ ሕይወቱ ተቀይሮ እስልምናን ተቀብሎ ውስጡን በኢማን እያጸዳ በቁርአን ብርሃን ቀልቡን እየሞላ በሕይወቱ ውስጥ ምርጥ የሆነ ሕይወት እየኖረ ባለበት ሰዓት ጓደኛው ሶፍዋን ኢብኑ ኡመያ ግን ሲመኝ የነበረው ምኞት ምንድን ነበር? كان صفوان بن أمية يمني نفسه الأماني። ሶፍዋን ኢብኑ ኡመያ መካ ውስጥ ሆኖ ለራሱ ከንቱ የሆኑ ምኞቶችን ይመኝ ነበር። ويمر بأندية قريش فيقول أبشروا بنبإ عظيم يأتيكم قريبا فينسيكم وقعة بدر። ቁረይሾች በተሰበሰቡበት ቦታ ላይ እየሄደ ምን ይላቸዋል? አብሽሩ ይላቸዋል። አይዟችሁ፣ ተደሰቱ፣ ከትንሽ ቀን በኋላ በጣም ድንቅ የሆነ ዜና ይመጣላችኋል። በጣም የሚገርም ዜና ይመጣላችኋል። በድር ላይ የሆነውን ሁኔታ ሁሉ የሚያስረሳ ዜና ይመጣላችኋል። አይዟችሁ፣ ተደሰቱ እያለ ቁረይሾች በተሰበሰቡበት ቦታ ሁሉ ይሄንን ብስራት ይሄንን ዜና ይነግራቸዋል። እሱ የሚጠብቀው ልክ እንደተነጋገሩት ዓምር ኢብኑ ወህብ ነቢዩን ዓለይሂ ሰላቱ ወሰላም ገሏቸው ይመጣል የሚል ነው ሲጠብቅ የነበረው። ثم إنه لما طال الانتظار على صفوان بن أمية أخذ القلق يتسرب إلى نفسه شيئا فشيئا። ዓምር ኢብኑ ወህብን መጠበቁ እሱን መጠባበቁ የቆየበት ጊዜ፣ መዲና ላይ የቆየበት ጊዜ ሰፍዋን ኢብኑ ኡመያ ቀስ በቀስ ስጋት ያዘው፣ ቀልቡ ላይ ስጋት ገባበት። حتى غدا يتقلب على أحر من الجمر وطفق يسائل الركبان عن عمير بن وهب فلا يجد عند أحد جوابا يشفيه። ከመካ ከመዲና ወደ መካ የሚመጡትን ሰዎች ስለ ዑመይር ኢብኑ ወህብ ሁሉንም ይጠይቃቸዋል። ዑመይርን አግኝታችሁታል ወይ? ያለበት ሁኔታ እንዴት ነው? እያለ ከመዲና የሚመጡትን ሰዎች እያንዳንዱን ሰው ይጠይቃል ስለ ዑመይር ኢብኑ ወህብ ሁኔታ። ነገር ግን ያኒ ሙሉ የሆነ መረጃ ቀልቡን ሊያስደስተው የሚችል መልስ ግን አላገኘም። إلى أن جاءه راكب فقال إن عميرا قد أسلم። ከዚያ አንድ መንገደኛ መጣ ከመዲና።
መጣና ሶፍዋን ሲጠይቀው፣ የዑመይርን ሁኔታ ሲጠይቀው ምን አለው? አይ ዑመይርማ እስልምናን ተቀብሎ ሙስሊም ሆነዋል አለው። ይሄን ሲለው فنزل عليه الخبر نزول الصاعقة፣ ያንን ዜና ሲሰማ ያ የሰማው ዜና ልክ የመብረቅ ያህል፣ መብረቅ የወደቀበት ያህል ደነገጠ። إذ كان يظن أن عمير بن وهب لا يسلم ولو أسلم جميع من على ظهر الأرض። እንግዲህ ሰፍዋን ጓደኛው ስለ ዑመይር ያውቃል። ዑመይር ለእስልምና ያለውን ጥላቻ ያውቃል። ለነቢዩ ዓለይሂ ሰላቱ ወሰላም ቀንደኛ ጠላታቸው መሆኑን ያውቃል። ምን ይል ነበር ሰፍዋን? ምድር ላይ ያሉ ሰዎች በአጠቃላይ እስልምናን ቢቀበሉ እንኳ ዑመይር በፍጹም እስልምናን አይቀበልም ብሎ ነበር የሚገምተው። ነገር ግን ሙስሊም ሆኗል፣ እስልምናን ተቀብሏል ሲሉት ያልጠበቀው ነገር ስለሆነ እጅግ በጣም ደነገጠ። أما عمير ابن وهب فإنه ما كاد يتفقه في دينه ويحفظ ما تيسر له من كلام ربه حتى جاء إلى النبي عليه الصلاة والسلام። ዑመይር ኢብኑ ወህብ ደግሞ ስለ ሃይማኖቱ፣ ስለ ዲን አልኢስላም እየተማረ ከተማረ በኋላ፣ እንደዚሁም ደግሞ የቻለውን ያህል የቁርአን አንቀጾችንም ከሸመደደና ከሐፈዘ በኋላ ወደ ነቢያችን ዓለይሂ ሰላቱ ወሰላም ዘንድ መጣ። ወደ እሳቸው ዘንድ መጣና ምን አላቸው? يا رسول الله لقد غبر علي زمان وأنا دائب على إطفاء نور الله። አንተ የአላህ መልእክተኛ ሆይ አላቸው፣ እኔ የአላህን ብርሃን እስልምናን ለማጥፋት ለብዙ ዘመናት ያህል ስታገል ነበር አላቸው። ለብዙ ዘመናት የእስልምናን ብርሃን ለማጥፋት ስታገል ኑሬያለሁኝ አላቸው። شديد الأذى لمن كان على دين الإسلام፣ በእስልምና ላይ ያሉትን ሰዎች ደግሞ ይበልጥ ሳስቸግርና ሳሰቃያቸው ኑሬያለሁኝ። وأنا أحب أن تأذن لي بأن أقدم على مكة لأدعو قريشا إلى الله ورسوله። አሁን ደግሞ ወደ መካ ሄጄ ቁረይሾችን ወደ አላህና ወደ ነቢዩ ወደ ዲን አልኢስላም ዳዕዋ እንዳደርግላቸው ይፍቀዱልኝ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። فإن قبلوا مني فنعم ما فعلوا፣ እኔ ያልኳቸውን ዳዕዋዬን ተቀብለው እስልምናን ከተቀበሉ መልካም ነገር ሰሩ ይባላል አላቸው። ያደረጉት ነገር ጥሩ ነገር አድርገዋል ይባላል። وإن أعرضوا عني آذيتهم في دينهم كما كنت أوذي أصحاب رسول الله صلى الله عليه وسلم። ነገር ግን የኔን ዳዕዋ አልቀበልም ብለው አሻፈረኝ ካሉ ግን ልክ የእርሰውን ባልደረቦች ሳስቸግራቸው እንደነበረው ሁሉ እነሱንም አስቸግራቸዋለሁ፣ ስቃይ አደርስባቸዋለሁኝ አለ። ይህንን ሲል فأذن له الرسول عليه الصلاة والسلام فوافى مكة። ነቢያችንን ፈቀዱለት። ወደ መካ ሄዶ ቁረይሾችን ዳዕዋ እንዲያደርግላቸው ፈቀዱለት። ከዚያም ቀጥታ መካ መጣ። وأتى بيت صفوان بن أمية وقال يا صفوان إنك لسيد من سادات مكة። መጀመሪያ መካ እንደገባ ወደ ማን ቤት ነው የሄደው? ወደ ጓደኛው ወደ ላከው ቤት፣ ወደ ሶፍዋን ኢብኑ ኡመያ ቤት ሄደ። ሄደና ሶፍዋን ሆይ አለው፣ አንተ ከመካ ታላላቅ ሰዎች መካከል አንዱ የመካ አለቃ አንተ ነህ አለው። وعاقل من عقلاء قريش፣ ከቁረይሾች ውስጥ ዓቂል ናቸው፣ ያዕኒ የበሰለ አእምሮ አላቸው፣ አስተዋይ ናቸው ከሚባሉት መካከልም አንዱ አንተ ነህ አለው። أفترى أن هذا الذي أنتم عليه من عبادة الأحجار والذبح لها يصح في العقل أن يكون دينا؟
ታዲያ አሁን እናንተ ያላችሁበት ድንጋይ መገዛት እንደዚሁም ደግሞ ለድንጋዮች ማረድ እንደው ስታስበው፣ በአእምሮህ ስታስበው፣ በንጹህ አእምሮ ስታስበው እንዲህ አይነት ሃይማኖት ሊሆን ይችላል ወይ አለው። ያኒ ድንጋይ የማይሰማ፣ የማይናገር፣ የማያይ ግዑዝ የሆነ ነገር ነው። ስለዚህ ለዚህ ግዑዝ ለሆነ ነገር እሱን አምላክ ብላችሁ ለሱ መስገድ እንደዚሁም ደግሞ ለሱ እርድ ማረድ እንደው ሃይማኖት ነው ብለህ በአእምሮ፣ በንጹህ አእምሮ ስታስበው ይሄ ሃይማኖት ይመስልሃልን? አለው። አማ አነ ፈአሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ። እኔ ግን አለው እስልምናን ተቀብያለሁኝ፣ ከጣዖት አምልኮ ርቄያለሁኝ፣ ለጣዖት አልሰግድም፣ ለጣዖት አላርድም፣ የዚህ ዓለም ፈጣሪ ለሆነው ለማይወልደው ለማይወለደው ምንም አምሳያ ለሌለው ለአንዱ ፈጣሪ ለአላህ ብቻ ነው የማመልከው፣ እስልምናን ተቀብያለሁ አለና በግልጽ ነገረው። ثم طفق عمير يدعو إلى الله في مكة። ከዛም ዑመይር ኢብኑ ወህብ መካ ላይ ተቀምጦ ዳዕዋ ማድረጉን ቀጠለ። የመካ ሰዎችን በእያንዳንዱ ቤት እየሄደ እንደዚሁም ደግሞ ተሰብስበው በሚቀመጡበት ቦታ ሁሉ እየተገኘ እነሱን ዳዕዋ ያደርግላቸው ጀመር። የእስልምናን መልካምነት የእስልምናን ውበት ይገልጽላቸዋል። የኩፍርን ደግሞ የጣዖት አምልኮ አስከፊነትና የእሱን መጥፎነት ደግሞ እንደዚሁ ዳዕዋ ይሄን እየገለጸ ዳዕዋ ያደርግላቸው ጀመር። ሐታ አስለመ ዐላ የደይህ ኸልቁን ከሲር፣ በሱ ምክንያት ብዙ የመካ ሰዎች እስልምናን ተቀበሉ። ትላንት እስልምናን ለማጥፋት ሲንቀሳቀስ የነበረ ሰው ዛሬ ደግሞ የዛኑ ያህል ዲነል ኢስላምን ለማስፋፋት ከፍተኛ የዳዕዋ ስራ በመስራት በርካታ የመካ ሰዎች እስልምናን እንዲቀበሉ አደረገ። በዚህ ሁኔታ ህይወቱን እየመራ ዲነል ኢስላምን እያገለገለ ከነቢዩ ዓለይሂ ሰላቱ ወሰላም ጎን ሆኖ የሚጠበቅበትን ሁሉ ፈጸመ። አጅዘለ ላሁ መሱበተ ዑመይር ኢብኒ ወህብን ወነወረ ለሁ ፊ ቀብሪሂ። ሃዛ ወሰለ ላሁ ወሰለመ ወባረከ ዐላ ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። በሌላ የሰሓቢ ታሪክ እስከምንገናኝ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።